ከኩሽና ኩሻዊ መጽሐፍ ደራሲ ዶክተር ግርማ አውግቸው ደመቀ ጋር ቀደም ባሉት ሁለት የቃለ ምልልስ ክፍለ ዝግጅቶቻችን የኩሽ መጠሪያና መነሻ፣ ኩሽና የኢትዮጵያ ታሪክ፣ ኩሽና የውዥንብር መንስኤዎች፣ ኩሽና ነገድ፣ የኩሽ ቃል አጠቃቀምና ፍቺ፣ የኩሽና ኩሻዊ ፖለቲካዊ አተያዮችን በአንኳርነት በማንሳት ተነጋግረናል። ወደ ቀጣዩና የመደምደሚያ ክፍለ ዝግጅታችን ያመራ ነው።
በመጽሐፍ ውስጥ እንዳነሱት፣ ቀደም ሲልም እንደጠቆሙት ያሉትን ብዥታዎች ማጥራት አስፈላጊ እንደሆነ አመላክተዋል። በመጽሐፎም ላይ የዚህ መጽሐፍ ዓላማ ኩሽና ኩሻዊ በሚለው ዙሪያ ያሉ ብዥታዎችን ማጥራት ነው ይላል። በእርግጥ መጽሐፉ ራሱን በቻለ በጣም ሰፊ በሆነ ከአያሌ የሆኑ በርካታ ዋቢዎችን ጠቅሶ፣ ያም ማለት ብዥታዎችን ለማጥራት እንዲያግዝ፣ ሰዎች ተጨማሪም ጥናቶች ለማካሄድ ቢሹ ያንን ተከትለው መጠቀም እንዲችሉ የሚያስችል ብርቱ የሆነ ስራና ድካም አስተዋጽኦ የተደረገበት መጽሐፍ ነው። እነዚህን ብዥታዎች ማጥራት በምን መልክ ነው የሚቻለው? አንድ በመጽሐፉ፣ ሁለት አሁን እያካሄድነው ባለነው ቃለ ምልልስ ራሱ የዛው አካል ነው፣ የብዥታዎችን የማጥራት አካል ነው። ከዛ ባሻገርስ በምን መልክ እነዚህን ብዥታዎች ማጥራት ይችላል? ብዥታዎቹ በጉልህነት ተጠቃሾቹ ለምሳሌ ያህል የሚጠቀሱት ምን አይነት ብዥታዎች ናቸው? ለማጥራትስ ሌሎች ተጨማሪ መንገዶች ምን አይነት መንገዶች ሊሆኑ ይገባል ይላሉ ወይም አሉ ብለው ያመላክታሉ?
እኔ እንዳልከው መሬት አገብተዋል። መጽሐፉ ዓላማ ያ ብዥታ ማጥራት ነው። ብዥታ ደግሞ እንዴት ይጠራል? የተለያዩ መረጃዎችን መስጠት ላይ ብቻ አይደለም። የምትሰጣቸው መረጃዎች ምንድን ናቸው ነው። በመጀመሪያ የምትሰጣቸው መረጃዎች ምንድን ናቸው ስል ራስህ የተጠቀምክባቸው መረጃዎች ምን አይነት ናቸው ነው። አንዳንድ ጊዜ እውነት ለመናገር በጣም ጊዜ የፈጀብኝ እናንተ ያለው ትክክለኛው ማለት ምንጭ መረጃዎችን ለማግኘት ነው። ጥንታዊ ግብጽ ላይ ስትመጣ ወይም በአብዛኛው document ኦች አሁን ስናወራ ስለ ኩሽ መንግስት ስታወራ፣ ስለ ፑንት ስታወራ የምታገኘው በጥንታዊ ግብጽ ሰነዶች ውስጥ በርካታ በቁጥር የሚታክቱ ስራዎች አሉ። ከ article ኦችን በመጽሐፍ ደረጃ ከእነዚህ ልክ መሰረት፣ ምክንያቱም ግብጽ ያህል ታሪክ ኖሯት እንዲጻፍ ያደረገ ታሪክ ራሱ የግብጽ ታሪክ የምንለው ታሪክ ተብሎ የሚቀርበው ነገር ሰነድ ያለው ነገር ነው። የጽሁፍ ማስረጃ ያለው ነው። የጽሁፍ ማስረጃ ስላለው ነው። ከዚህ ጊዜ የሰጠኋቸው መረጃዎች በተቻለ መጠን ራሴ መጠቀም የሞከርኩ መረጃዎች በተቻለ መጠን ጽሁፎቹን ለምሳሌ የግብፅ ጽሁፎች በተመለከተ የተለያዩ ሰዎች፣ የተለያዩ ምሁራን በተለያዩ ወቅቶች እየሰበሰቡ ከነ መረጃቸው ማለት ከምንጫቸው በእንግሊዝኛ የተተረጎሙ ይቀርባሉ። በተለያዩ ቋንቋ የተተረጎሙ አሉ። እኔ ግን ለተመረዳው እንግሊዝኛ ስለሆነ በእንግሊዝኛ ነው። በእንግሊዝኛ የቀረቡ ጽሁፎቹ ራሳቸው ብዙዎቹ ማስታወሻ ላይ ከግርጌ ማስታወሻ በጣም በጥልቅ ግርጌ ማስታወሻ ላይ በጣም በጥልቀት ሰጥቻለሁ። መጽሐፉን እንኳን እነኛ ጽሁፍ ላይ ሄደው ይሄ ነው ስትለው እዛ ከመሄድ ይልቅ ከምንጩ ነበረው ሰፋ ያደረኩልኝ ያስኩበት ምክንያት አለ። ምክንያቱም ያንን ካየ እንዲህ ያነው ሰው ለምን በብስ አልመለከተውም እንዴ? ስለዚህ ጽሁፎች ስለ ስላለው በጥንታዊ ግብጽ ላይ ይሄን ይባላል። ለምሳሌ አርኩፍ የተባለ ሰውዬ በግል ታሪክ ውስጥ የዛሬ 4000 ምናምን ዓመት የነበረ ባለስልጣን አርኩፍ ግለ ሕይወት ታሪኩን የጻፈ ከጻፉት ውስጥ አንደኛው ቀዳሚ በዓለም ደረጃ የሚባሉት እሱ ጽሁፍ ላይ ምን ይገኛል? ስለ ጽሁፍ አርኩፍ ጽሁፉ ምንድን ነው ያለ ነው የማቀርበው። ከዛ ከላይ quote ለማድረግ እሞክራለሁ። ይህ ማለት እኛ ብቻ ሳይሆን በተለይ ችግራችን በጣም በጥልቀት መጠየቅ ባህል ያላደረገ ችግር ምንድነው? እከሌ እንዳለው ብለህ ትላለህ፣ ወይም አንዱ ዝም ብሎ ሲነግርህ ይከዳል። አንድ ሰው ፈረንጅም ጻፈው ማንም ጻፈው ታሪክ ተብሎ ስለተጻፈ ሳይሆን ምንጩን የምታገኘው ነው የጠቀሰበትን እሱን ሄደህ ማረጋገጥ መቻል እና እነሱ መረጃዎች ለእያንዳንዱ ላይ ሰጥቻለሁ። ያን ያደረኩበት ምክንያት አንደኛው አሁን አልከው ለምሳሌ እንደዚህ ብዥታ ለማጥራት በተለይ እነኝህ ብዥታዎች ለምሳሌ በጣም የተስፋፋ የምታገኘው በ politician ዘንድ ነው። ወይም እንትን አንዳንድ ሰዎች academic እውቀት የሚሉ የሚጽፏቸው ጽሁፎች ላይ እነሱ ደግሞ በየቦታው ላይ በየመድረኩ አሁን እንዳለው በሬዲዮም በቴሌቪዥኑ በመሳሰሉ በተለያዩ መድረኮች ላይ ያቀርባሉ። Book launch ያደርጋሉ። መጽሐፋቸውን ከወጣ በኋላ ለ review ይላካል። በ review ከሚላክባቸው ከ academic journal ኦች ውስጥም ጋዜጦች የመሳሰሉ እነሱ እነ politician ጋዜጠኛ እኮ የትም ቦታ አይኖርም። ጋዜጠኛ ደግሞ እንደዚህ አይነት ችግሮች ፈልፍሎ ራሱ ቆፍሮ መጠየቅ መቻል አለበት። ጥሩ ጋዜጣ የምትለው ያን ነገር ነው። አሁን ለነሱ አይነቱ መረጃ ይስጥል። ስለዚህ እነኛ አይነት ብዥታዎች የሚጠሩት በእነኛ ጉዳዮች ላይ ተነስቶ የሚናገር ሰው ሲኖር፣ በእነኛ ጉዳዮች የሚጠይቅ ሰው ሲኖር እዛ ላይ የቀረቡ መረጃዎች at least ፍንጭ ስለሚሰጡ እነሱን ተመስርቶ እነሱ ደግሞ ሌላ ተጨማሪ መረጃዎችን ይዞ challenge ማድረግ መቻል አለበት። እኛ ሀገር ጋዜጠኛ ሲቀርብ ብዥታዎች በአብዛኛው የሚሰጡት በፖለቲካ ሰዎች በተማሩ በአክል መልክ ስለሆነ ነው። ዋናው ምንድነው ይህን አይነቱ ብዥታ እንዴት ይጠራል ላልከኝ መልስ እየሰጠው ነው። እና ይህን አይነቱ ብዥታ የሚጠራው አሁን ባልከው አንደኛ በአሁኑ አይነት interview ነው። ሁለተኛው ይህንን በሚያውቅና ወይም በኔ ከኔ አይነቱ ጋር ብቻ ሳይሆን ሌሎችም የጋዜጠኞች ሌሎች ሰዎች በሚያቀርቡበት ጊዜ ጋዜጠኞች ይሁኑ የፖለቲካ ሰዎች ይሁኑ ወይም በዚህ ላይ ምርምር አደረግን በሚያቀርቡበት ጊዜ የተለየ ሀሳብ ከሆነ ይሄ መጽሐፍ ላይ ያደረኩት ዋናው ለእያንዳንዱ መረጃ original ወይም ምንጩ ዋናው ምንጭ መረጃዎች የሚገኙበትን ስለጠቆም ከእነኛ ላይ በመነሳት ራሱ እነኛ ምንጮች ሄዶ በመቆፈር ከምንጭ በመመልከት መጠየቅ መቻል ነው። እነኛ ነገሮች challenge ማድረግ መቻል ነው። ምክንያቱም ብዙ ጊዜ ሄደው መሳቂያ ማሳፈሪያ ነው የሚሆኑት። ለምሳሌ ቅድም የገለጽኩልህ አለ፣ በስለላ ደረጃ ላይ የሚያወጧቸው ነገሮች በጣም ያሳፍርሃል። Academic article አስመስለው የሚያወጧቸው እነሱን ይዞ በየቦታው ላይ ደግሞ የሚሰብክ ሰው ያጋጥምሃል እና ይሄ ያሳዝናል፣ ያሳፍራል። ምክንያቱም ጭንቅላት እንደሌለን አድርጎ የመገመት ያህል ነው፣ የተሰጠንን እንቀበላለን ብሎ የመውሰድ ያህል ነው። እና ጋዜጠኞቻችን በዚህ መልክ መዘጋጀት መቻል አለባቸው። እያንዳንዳቸው ነጥቦች ላይ፣ እያንዳንዱ ጉዳይ ላይ በተለይ እነሱ የሚጠይቁት በ field ኣቸው ባለው ውስጥ ላይ በደንብ እያነበቡ ከምንጭ መረጃዎችን እያዩ የሚቀርቡ ስራዎችን መጠየቅ መቻል አለባቸው። የሚቀርቡ ንግግሮችን እዛው ላይ መጠየቅ መቻል አለባቸው። ሰው ቃለ መጠይቅ ሲሰጥ የተለየ ተረት ተረት ሲያወራ እዛ ላይ አስቁመው ያንን ተረት የሚታረምበትን መንገድ ማቅረብ መቻል አለባቸው። ከተጠያቂው ባላነሰ ወይም በተወሰነ ደረጃም በሚወዳደር መልኩ ተዘጋጅተው መቅረብ አለባቸው። እንደውም ለጥያቄው ደረጃ ላይ የሚያነሷቸው ጥያቄዎች ላይ በቂ እውቀት፣ በቂ ግንዛቤ ይዘው ቢቀርቡ እነኛ አይነት ነገሮች ወደፊት ይጠራሉ ብዬ ገምታለሁ። በዚህ ላይ ጉዳይ ብቻ ሳይሆን በሌሎችም ጉዳዮች ላይ።
ታሪክ ጸሐፍት ኃላፊነትና ሚና በተለይ ኢትዮጵያ ውስጥ ሚዛኖችን ከሳቱ ወይም ደግሞ የታሪክ ጸሐፊና የፖለቲካ ፕሮፓጋንዳ አራማጆች ተመሳሳይ በሆነ መልክ በብዥታ ውስጥ የሚታዩበት፣ አንዱን ከአንዱ ለይቶ አጥርቶ እገሌ የታሪክ ባለሙያ ነው፣ በታሪክ አንደበት ነው የሚገልጠው በሚለውና ያው ሰው በዚህ የታሪክ ጽሑፍ አቅራቢ ሆኖ ግን የታሪክ ሙያን ሳይሆን በሆነ መልእክት ለፕሮፓጋንዳ ወይም ለአንድ ቡድን ወይም ለአንድ ድርጅት የፖለቲካ አቋም ማንጸባረቂያ እንዲሆን እየተደረገ ነው። ይሄም የኢትዮጵያን ታሪክ እያደፈረሰ እያጠለሸም ይገኛል የሚሉ ብርቱ ትችቶች ይሰነዘራሉ። በአገር ቤትም በባህር ማዶም። የታሪክ ጸሐፍት ኃላፊነትና ሚና ጉድለት ሲያሳይ ጉዳቱ ስኬት ሲላበስ በሀገራዊ ማንነት ላይ የሚያሳድረው ብሔራዊ አወንታዊ ተጽዕኖዎቹ ምን ይሆናሉ? የዚህን አይነቱን ፖለቲካና ታሪክን አዛንቆ ለአጀንዳነት ወይም ለግልም ሆነ ለቡድን መጠቀሚያነት የሚካሄዱ ነገሮችን ለማጥራት በተለይ በዩኒቨርሲቲ ደረጃ ወይም የመጽሐፍ አሳታሚዎች ድርሻስ በዛ ዘንድ ምን ይሆናል? እነዚህን ነገሮች ለማጥራት።
በጣም ጥሩ ጥያቄ ነው። ግን እዚህ ላይ እኔ የታሪክ ባለሙያ ባለመሆኔ የታሪክ ባለሙያዎች ለዚህ ላይ የበለጠ መልስ ሊሰጡ ይችላሉ። እኔ ከሙያዬ አንጻር ከቋንቋና የቅድመ ከቋንቋ ታሪክ ጋር በተያያዘ የቋንቋ ታሪክ ማለት የቅድመ ታሪክን የሚመለከት በመሆኑ ከዛ አንጻር ነው ይህን ሁሉ ነገር ለመስራትና ለማየት የሞከርኩት። በዚህ አንጻር በተለይ በእኛ ደረጃ ብዥታ አለ። ብዥታው ታሪክን ቋንቋን የመቀላቀል ነገር ነው ስል ዋናው መነሻው እንደምታወቀው በተለይ ከዚህ ከኢህአዴግ መምጣት ጀምሮ ሁሉ ነገር የሚያጠነጥነው በቋንቋና በነገድ ላይ ነው። እና የቋንቋ ነገድ እና ቋንቋና ነገድ ስትሄድ ደግሞ ከታሪክ ላይ ትመጣለህ obviously። እና ከዛ አንጻር የሚፈጠሩ ብዥታዎች ቀላል አይደሉም። በጣም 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 በርካታ ብዥታዎች አሉ። የተደናበረ ነገር አንድ ቀላል ነገር ልግለጽልህ። ለምሳሌ ለሴሜቲክ ቋንቋዎች የግዕዝ ፊደል እንዲጠቀሙ ኢትዮፒክ ፊደል ይባላል በፈረንጅኛው፣ በእንግሊዝኛና በውጭ ሀገር አጥኚዎች በተለይ። የሌሎቹ ቋንቋዎች ግን የኢትዮፒክ ፊደል መጠቀም የለባቸውም የሚል አውጥተው ነበረ።
እንደ መንግስት እንደ ፖሊሲ። ይሄ ደግሞ by the way በእኛ ብቻ ሳይሆን በኤርትራም ነበር apply የተደረገው። ለምሳሌ ብሌንን ብትመለከት ከጥንት ጀምሮ ማለት ቀደም ካለው ጀምሮ የአገው ቋንቋ አባል ነው። የሚጻፈው በግዕዝ ነበር፣ የግዕዝ ፊደል ተጠቅሞ። የአገው ቋንቋዎች በርካታ የግዕዝ ፊደል የራሳቸው ድምጾች ስላላቸው የግዕዝ ፊደል በጣም modified ሆኖ ይጠቀሙበት ነበር። ብሌንን በላቲን alphabet መጠቀም አለበት ብሎ በኤርትራም አድርገዋል። በኢትዮጵያም ተመሳሳይ ነበር። ይሄ completely ምንም ግንኙነት የለውም። ፊደልን እንደፈለክ መፍጠር ትችላለህ። ፊደልን modify ማድረግ ትችላለህ። የትኛው ፊደል modification ቀላል ነው፣ ቀላል ነው። አዲስ ፊደልን መፍጠር ትችላለህ። 0 0 የፈለከውን አይነት ምልክት እያወጣህ አዲስ ፊደል መቅረጽም ትችላለህ። አሁን የነበረውን ለምሳሌ ግዕዝ መሰረት የሆነው ፊደል ኢትዮጵያ የምንለው፣ ምክንያቱም ኢትዮጵያ ልትኮራበት የሚገባ ነው። ምክንያቱም የማንም አይደለ፣ የኢትዮጵያ ነው። ያ ፊደሉ ማንኛውም ኢትዮጵያዊ ኮርቶ የኔ ነው ሊለው የሚችለው ነው። እሱም modify ማድረግ እንዴት ይቻላል? ግዕዝም እኮ modify አድርጎ ነው። ከመነሻው ላይ ማናባቢያ አልነበረውም። በግዕዝና በሳቢያን ጽሁፍ ላይ ብትመለከት በግዕዝ ያሉ ድምጾች በሳቢያን ውስጥ የሌሉ አሉ። ግዕዝ ለራሱ ድምጾች የጨመሯቸው ፊደሎች አሉ። አማርኛ በትመለከትበት ጊዜ የአማርኛ ፊደሎች ደግሞ የራሱ ጨምሯቸዋል። በኋላ 18 19ኛው ክፍለ ዘመን ላይ ደግሞ የአገው ቋንቋዎች የራሳቸውን ፊደሎች ጨምረውበታል። በላይ ላይ modify አድርገውታል። የሚስተካከለውን አስተካክለው ሌላውን በፈለገው ደረጃ ማስተካከል ይችላል። ለምሳሌ ግዕዝ አናባቢ ጨምሮ እያንዳንዱ ወደ አምስት ሰባት ፊደል አድርጎት ሰባት ረድፍ አውጥቶለት በዛ ሄዷል አይደል? ግዕዝ ሉካ የምትለው first order፣ second order ብለህ የምትወስዳቸው እነኚህን ልክ እንደዛ modify እንዳደረገው ያን ከመነሻው ላይ ተነስቶ modify ማድረግ ይቻላል። ወስዳለሁ አልወስድም አሁን በኢትዮጵያ ውስጥ የነበረው የፖለቲካ ውሳኔ ነው። ለዛ justification ሲሰጥ ታያለህ። ለቋንቋው በማይሆን መልክ ለዚህ ቋንቋ በግድ ይሄኛው እንዲጠቀሙ አድርጎ ቋንቋው እንደውም አንድ የውጭ ሰው፣ ጀርመናዊት ነች፣ ለእኔ በቃሌ ነው፣ እንዲያውም ቢሮ ውስጥ መጣ ኩሸቲክ ቋንቋዎችን ለማጥፋት በግዕዝ ይጠቀሙ ነበር። ወደ ጽሁፍ ማምጣት እንዴት አድርጎ ነው ቋንቋን የሚያጠፋው? ምንም ሳይንሳዊ የሆነ justification የለውም። Modify ማድረግ አለማድረጉ ይሄኛውን እንደዚህ modify ስናደርግ ከምናደርገው ይልቅ የእንግሊዝኛውን ላቲን መሰረት ባደረገው መልክ መሄድ እንፈልጋለን ስለዚህ ብሎ መሄድ ይቻላል። ከዛ ውጭ ግን የፖለቲካ ውሳኔ ነው። በቃ እኛ ይሄን ፊደል መጠቀም አንችልም አንችልም ብሎ መሄድ ይቻላል። ግልጹን አስቀምጦ ግን የምሁራዊ ነገር ሲያደርጉ እሱም ማብራት አለ። ሁለተኛ አሁን በሚመለከተው ላይ ቅድም ያልኩ የኢትዮጵያ ታሪክ በአጠቃላይ በኢትዮጵያ ፖለቲካ የዛሬ almost ኢህአዴግ ከመጣ ጀምሮ ቋንቋና ነገድን መሰረት አድርጎ ነው። ይሄ ቋንቋ ተናጋሪ ይሄ ነገድ ነው ይላል። በምንም ታምር ያ ግንኙነት የለውም። ግዕዝ ተናጋሪ ነበረ፣ ግዕዝ የሚባል ብሔረሰብ የለም። ጋፋት ተናጋሪ ነበር፣ እስከ ቅርብ ጊዜ ድረስ ጋፋት የሚባል ብሔረሰብ የለም። በኢትዮጵያ ታሪክ ውስጥ ምናልባት 13ኛው ክፍለ ዘመን አይደለም በ15ኛው ድረስ ራሱ ብትሄድ ምናልባት በኢትዮጵያ ውስጥ ትልቅ ከሚባሉት ብሔረሰቦች ውስጥ አንዱ አርጎባ ነበር። አርጎባ የሚባል አሁን በአሁኑ ጊዜ ያለው አርጎባ ተናጋሪ በጣም ትንሽ ነው። Even አርጎባ ነኝ የሚለው በቁጥር ደረጃ ብትመጣበት even በተለያዩ ቦታዎች በኦሮሚያም፣ በሀረሪም፣ በዚህ በአማራ ክልል፣ በአፋር ክልል፣ በተለያዩ ክልሎችን ብታገኘው ቁጥሩ ይሄን ያህል ከበፊቱ ጋር የምታነጻጽረው አይደለም። ምን ሆኖ ነው? አልቆ ተፈጅቶ ተጨርሶ አይደለም፣ ወደ ሌላው ተገልብጦ ገብቶ ነው። ስለዚህ በጣም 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 በርካታ ምሳሌዎችን ላመጣልህ እችላለሁ። በዚህ ላይ fact ኡን ማወቅ ያስፈልጋል። ቋንቋና ነገድ ምንድን ነው? ከታሪክ አንጻር ያለው ታሪክ የሚነግርህ ምንድን ነው? በእነኝህ ብሔረሰቦች መካከል ቋንቋ የሚነግርህ ነገር አለ። ቋንቋን በታሪክ አንጻር ወደኋላ ሄደህ ስትሄድም የሚነግርህ ነገር አለ። ከታሪኩ አንጻር የሚነግርህ አለ። ስለዚህ ያልሆነ ታሪክን አንጥተህ ለአሁን ፖለቲካ መጠቀሚያ ስታደርገው አግባብ አይደለም። Fact ኡን ማወቅ አለብህ ከቋንቋ አንጻር አይተህ። በአሁኑ ጊዜ የሚናገሩ አማርኛና ኦሮምኛ ለምሳሌ ቋንቋ ተናጋሪዎች በርካታዎች ናቸው። አማርኛና ኦሮምኛ ተናጋሪዎች ከሌሎቹ ብሔረሰቦች እንደዚህ በጣም በርካታ የሆኑት አንዱ አምስት ስድስት እየወለደ ሌላኛው አንድ ልጅ ብቻ እየወለደ አይደለም። Obviously በቅርብ ጊዜ የምናውቃቸው ታሪኮች ናቸው። ብዙ ብሔረሰቦችን እየዋጡ ነው። በብሔረሰብ መዋጥ ደረጃ ቋንቋው ተናጋሪ እየሆንክ እየመጣ ወደዛ ውስጥ እየገባ አሁን ከፖለቲካ አንጻር አይተው ነው። ስለዚህ ታሪኩንም አለማወቅ አይደለም። እኔ የሚመስለኝ ይሄ ፖለቲካ አሁን በአሁኑ ጊዜ ያለው ታሪኩን ያለማወቅ ሳይሆን ፖለቲካውን የማራመድ ነው። ለፖለቲካው justification ታሪክ እንዴት እናጣመው፣ የቋንቋ አጠቃቀምንም ወይም የቋንቋ ታሪክንም እንዴት እናድርገው ነው። ቋንቋን በተመለከተ ሳይንሳዊ የሆነ የማጥኛ መንገድ አለው። ግንኙነቱን በተመለከተ ቅድም ያነሳሁልህ ነው። እንደውም መልሼ አልደጋግመው እንጂ በተለይ ቋንቋና ነገድ በኢትዮጵያ ቅጽ 1 ላይ በጣም በዝርዝር ይሄን ነገር ምን ያህል ነው ግንኙነቱ በኢትዮጵያ ውስጥ ቋንቋና ነገድ ምንድን ነው ግንኙነታቸው፣ በምን መልክ ሊተረጎም ይችላል የሚለውን በስፋት አንስቼዋለሁ እና የታሪኩም ከዚህ የሚለይ አይመስለኝም። ግን በታሪኩ ላይ በተለይ አሁን የታሪኩ እንዴት እየተጣመመ ይቀርባል፣ ታሪኩን ወደፊት በትክክል ለመጻፍ ምን ማድረግ ይቻላል የሚለው ምናልባት ከኔ በተሻለ ሁኔታ ምንም ጥያቄ በሌለው መልክ የታሪክ ሰዎች ይህንን ያብራሩላል።
በመጽሐፉ ውስጥ ሌላው አንዱ አስፍረውት ካሉት ፑንትና ዳማት አክሱም ይገኙበታል። በዛ ውስጥም ከኢትዮጵያ ከኩሽና ከግብጽ ጋር በተያያዘ በሚነሳ ጥንታዊ ሀገር ሌላኛዋ ፑንት የሚባለው ነው ብለው አንስተዋል። የፑንት ፋይዳ ምንድን ነው? በርካታ ጊዜ በኢትዮጵያ ታሪክ ውስጥ በተለያዩ የታሪክ ጸሐፊዎችም ይጠቀሳል። ተያያዥነቱ እና ታሪካዊ ፋይዳው ምንድን ነው በኢትዮጵያ ታሪክ?
ስለ ፑንት የምናገኘው መረጃ 100% ከግብጽ ሰነዶች፣ ከግብጽ ሰነዶች ደግሞ በጣም ረጅም ጊዜ ያስቆጥራል። ለምሳሌ በአምስተኛው ስርወ መንግስት ጊዜ የተጠቀሰ ነገር አለ። የፓልሜርሎ ድንጋይ ላይ ስለዛ ነገር ተጠቅሶ ታገኛለህ። ከዛን ጊዜ ጀምሮ በተለያዩ ዘመኖች በርካታ ነገሮች ስለ ፑንት ተጠቅሰዋል። ዋናው ከፑንት አንደኛ የሚጠቀሰው ከፑንት ስለሚመጡ ነገሮች፣ ፑንት የተቀደሰች ሀገር ስለመሆኗ፣ እነኚህ ዕጣን፣ ሽቶ የመሳሰሉ ነገሮች የሚመጡበት፣ በተለይ በጥንታዊ ጊዜ exotic የምትላቸው እቃዎች የሚመጡበት እና የጥንት የፑንት ህዝቦች ደግሞ ለእግዚአብሔር ሀገር ወይም ብለው የሚያስቧቸው ናቸው። እና ጥንታዊ ግብጾች ከፑንት ጋር የነበራቸው ግንኙነት ሁል ጊዜ የንግድ ነው። ጥንታዊ ግብጾች በቀጥታ ከፑንት ጋር እንደማይዋሰኑ ይታወቃል። ምክንያቱም በመሀሉ የኩሽ አለ፣ የኩሽ መንግስት አለ፣ መኖሩ አለ፣ ወይም ኩሽ ወይም ሱዳን አለ። የጥንታዊ ፑንት ራሱ መገኛው የት ነው? አሁን በጣም በርካታ አስተያየቶች አሉ። ይህም በቅርብ ጊዜ ወጣ ፑንት ለምሳሌ ኢንዶኔዥያ ነው ብሎ ያቀረበ አለ። ፑንት የምዕራቡን ዓለም ወይም የየመን ክፍልን ያካትት ነበር ወይም ያን ብቻ ነው የሚመለከተው የሚል አለ። ፑንት ሶማሌን ይመለከታል የሚል አለ። ለምሳሌ ፑንትላንድ የሚለው ራሱ ስያሜ እኮ የመጣው ፑንት ያን ሀገር ነው በሚል ነው። By the way ዝም ብለህ እንደው የፑንትላንድ ብለህ የ website ኣቸው ላይ፣ የመንግስት website ላይ ብትገባ document ታገኛለህ ስለ ፑንትላንድ ምን ማለት እንደሆነ፣ ከየት እንደመጣ፣ ከፑንት ጋር የመያዝ። ሌላኛው ፑንት ለምሳሌ በዛ ላይ በርካታ ጥናት ያደረጉ ደግሞ በዚህ በሰሜን ኢትዮጵያና ኤርትራን ጨምሮ እነ ከሰላን አካባቢዎችን የያዘ፣ ለምሳሌ በጥንት ጀምሮ ከአክሱም ከመሳሰለው ነገር የከሰላ አካባቢ በሙሉ የአክሱም ስርወ መንግስት part የምትላቸው ናቸው። በኋላ ላይ በእንግሊዝ መንግስት ጊዜ የመጣ እንጂ የከሰላን አካባቢ የመሳሰለውን ይዞ ከጥንታዊ ኩሽ ጋር የተገናኘ አልነበረም። የጥንታዊ የፖለቲካ boundary ቀርቶ የአሁንም በፖለቲካ boundary በየጊዜው ይሰፋል፣ ይለወጣል። ፑንት የሚባለው ራሱ መንግስት ነበረው ወይስ አልነበረውም የሚለው አጠያያቂ ነው። ግን ቢያንስ አንድ ነገር ያለው የጠነከረ ማለት በኢኮኖሚ የዳበረ ህብረተሰብ መኖሩን ትገምታለህ። አንድም ራሳቸው ፑንቶች ድረስ መጥተው ከፑንት ወርቅ ይገዛሉ። የተለያዩ ከዕጣንና ከመሳሰሉት በተጨማሪ ወርቅ ማውጣት የሚችል የነበረ ነው። የፑንት ማዕድን ለምሳሌ ቢያ ፑንት ይለዋል በጥንት ላይ፣ እና የፑንት ማዕድን የሚገኝበት ቦታ ነው። ስለዚህ ፑንት at least የተደራጀ መንግስት ባይኖረው የተደራጀ ህዝብ የነበረው ወርቅ እስከ መነገድ የደረሰ ነበር። ግብጾች እስከ ፑንት ድረስ መጥተው ብቻ ሳይሆን ዕቃ የሚገዙት የነበረው፣ ፑንቶችም የራሳቸውን መርከብ ሰርተው ግብጽ ድረስ ሄደው ይነግዱት ነበር። ለምሳሌ የፑንት መርከብ እዛ መጽሐፌ ላይ እንደውም ከነ ምስሉ አውጥቼዋለሁ። የፑንት መርከብ ፍርስራሽ የተገኘው ተስሎ ምስሉን ሁሉ አቅርቤልሃለሁ እና ያ ነገር አለ። አሁን ሁለት ነገር ነው። የኩሽ ፑንት አንደኛ በተለያዩ ወቅት የተጠቀሰው ፑንት አንድ ቦታ ነው ወይ የሚለው አጠራጣሪ ነው። ምናልባት አሁን የመንን የሚያካትት፣ ሶማሌን ጠረፍን የሚያካትት፣ አሁን ቅድም የገለጽኩን ቦታዎች የሚያካትት፣ ለምሳሌ አባይ ሙላት ከሚከሰትበት ፑንት ይልሃል። አባይ ሙላትን ከሚያስከትለው ዝናብ ከሚገኝበት ከተራራ አካባቢዎች ይላል። ይሄ definitely የጣናን አካባቢ ማለቱ ነው። በአንድ ወቅት ያለው በሁሉም ጊዜ የተጠቀሱት፣ ምክንያቱም ይሄ የምናወራው በ3000 ምናምን ዓመት ውስጥ የነበሩ ግንኙነቶችን ነው እና በዛ መካከል ላይ በየወቅቱ የተጠቀሰው ፑንት አንድ ነው ወይ ወይስ አንድ አይደለም የሚለው እንትን በለው የተለያዩ ቦታዎችን ሊሆን ይችላል። ለምሳሌ አንዱ ዕጣን ሄዶ ከየመን ይዞ ቢመጣ ከየመን የመጣው ከፑንት ይዤ መጣሁ ሊል ይችላል። ፑንት ከሶማሌ ጠረፍ ላይ እንዳጋጣሚ ቸርችሎ ከሄደ ከዛ ይዤ መጣሁ ሊል ይችላል። ለዚህ ሌሎች መረጃዎችም አሉ። እዛ ውስጥ ዝርዝር ውስጥ ከሰነዶችም ብዙ ስለሰጠው እዛ መጽሐፉ ላይ ማየት ይቻላል። ግን ለምሳሌ በሰሜን ኢትዮጵያን እና የኤርትራን ጨምሮ በከሰላ አካባቢ የነበረውን ቢያንስ በነ Queen ሀታሱ በምትባለው ጊዜ በነበረው ላይ እዛ መጥተው ነበር ለማለት የሚያስችልበት ምክንያቱ ምንድነው? አንድ በጥንታዊ ሰነዶች ውስጥ ፑንት በእግርም ይኬዳል። በባህር ብቻ ሳይሆን በእግር የሚኬድ ነበር። በእግር የሚኬድ ከሆነ ፑንት ሊሆን የሚችለው ለምሳሌ ታች የመን ድረስ ሊሆን አይችልም። ቢያንስ ከበፊት የነበረው የኩሽ መንግስት አልፎ ከዛ የሚቀጥለው አገር መሆን አለበት ነው። ሁለተኛ ከፑንት ይመጣሉ የተባሉት እቃዎች በሙሉ ለምሳሌ ዕጣንን የመሳሰሉትን እነ ከርቤን የመሳሰሉትን ጨምሮ ከወርቅ ጨምሮ በሙሉ በአሁኑ ጊዜ በጠቀስኩልህ ግዛቶች ውስጥ ይገኛሉ። በሰሜን ኢትዮጵያ፣ በኤርትራና በሱዳን ከሰላን አካባቢ በያዘው ነው። በእግር ከመደረሱ አንጻር በአክሱም ጊዜም አክሱም ግብጽ ድረስ ይኬዳል እና የእግር መንገድ የተለመደ ነው። ከዚህ አንጻር በመነሳት ሌላኛው እንደውም የዝንጀሮ አካል ተገኝቷል። ማለት የሬሳ ሳይበሰብስ እንደሚያቆዩበት የተገኘ ዝንጀሮ አለ። የእሱ ዲኤንኤ ሲመረመር ያ ዲኤንኤው የተገኘው ምንድነው? በደጋማ ቦታ ላይ የሚገኝ ዝንጀሮ ሆኖ ተገኝቷል። Most likely በዚህ በኢትዮጵያ ተራራማ አካባቢዎች ላይ በኤርትራን ኢትዮጵያን ጨምሮ በዛ አካባቢ ላይ የሚገኝ እንጂ ቆላማ። ከዛ በመነሳት ቢያንስ በተወሰነ ወቅት የሚጠቀሰው ፑንት እሱ ሳይሆን አይቀርም ነው። ሁለተኛ ግብጾች ስለ ፑንት መጥቀስ ያቆሙት almost የዳአማት መንግስት ከተነሳ በኋላ። ያ ማለት ምናልባት የዳአማት መንግስት በፊት ለምሳሌ የዳአማት መንግስት ከአረብ አካባቢ ከመጡ እነኛ አረቢያኖች መጥተው እነሱ የፈጠሩ ነው ተብሎ ይታሰብ ነበር። ግን እሱ አለመሆኑን በርካታ ስራዎች አሉ። ለምሳሌ እነ ፊሊፕሰን መውሰድ ይቻላል። ሌሎች በጣም በርካታ ስራዎች አሉ። ያለመሆኑ locally የበቀለ ነው። ያ locally የበቀለው ምናልባት በፑንት ላይ ያቆጠቆጠ መንግስት ሊሆን ይችላል። ስለዚህ ፑንት መንግስት ወይም ፑንት ህዝብ የምትለው ወይም ፑንት ንግድ ያደረግ የነበረው ከግብጽ ጋር የንግድ ልውውጥ ነበረው። እንደ መንግስት መሆን አለመሆኑ አይታወቅም። ግን የነበረው ግንኙነት ይሄ ነው። ቢያንስ ዳአማት ከተነሳ በኋላ ስለ ፑንት የሚያወራቱ ነገር ቆሟል። ከዛ በኋላ የዳአማት መንግስት ነው። ከዳአማት መንግስት በኋላ ደግሞ የቀጠለው የአክሱም መንግስት የምትለው።
እዛው መጽሐፍ ላይ አንዱም ከኩሽ ጋር በተያያዘ ኩሽና ቅድም የ3000 ዘመን ታሪክ አንስተዋል። እርግጥ የኢትዮጵያ ታሪክ ከ3000 በ5000 በ10,000ም ድረስ ነጣጥለው የሚተርኩ አሉ። ከሳባና ኩሽ እንዲሁም ኩሽ ኢትዮጵያና ጥቁረት የሚሉትን አስቀምጠዋል። ሀበሻ የሚለውንም ቃል እንደዚሁ አብረው አንስተው የእነዚህ ትርጓሜዎች ወይም አተያዮች ምንጫቸው ከየት ነው? አንድ ሀበሻ የሚለው ስያሜ ኢትዮጵያ የሚለው መጠሪያነት ለሀገር ኢትዮጵያ መሰጠት መነሻቸው እንዴት ነው? ሳባና ኩሽስ ትስስሮቻቸው ምንድን ነው?
አንድ ነገር አለ። ለምሳሌ አሁን ቅድም ያልኩህ ፑንት ሳነሳልህ ለምሳሌ በኩዊን ሀታሹ ጽሁፎች ላይ፣ በግድግዳው ጽሁፍ ላይ፣ በዚህ መቃብር ቦታው እና አምልኮት ቦታዋ ላይ በተገኘው ላይ የፑንት ሀገር ህዝቦች ብላ የምታቀርበው ሀበሾችን፣ የፑንት ሀገር ህዝቦች ሀበሾች ትላለች። ማለት ሀበሰተ ወይም እንደዚህ አይነት ነገር ነው ያለው። መጽሐፌ ላይ ተመልከተው። Pronunciation ኑ በትክክል ይሄ ነው ማለት አይቻልም። ምክንያቱም በግብጽ ደረጃ ላይ የግብጽ ጽሁፍ እንደሚታወቀው አናባቢ የለውም። ስለዚህ የንጉሳን ስሞች፣ ቦታ ስሞች በተለያዩ ስራዎች ላይ የተለያየ ተደርገው የሚቀርቡበት ምክንያት በእኔም ስራዎች ላይ እነኝን ለመጠቆም ሞክሬያለሁ። አምልጠውኝ ሊሆን ይችላል ከአንዱ አንዱ ስራ ስጠቅስ በቀጥታ ንበታቸው ይሄ ነው ባትልም ግን በዛ ጊዜ የነበረው ሀበሻ ከሚለው ጋር በቀጥታ ግንኙነት አለ። የፑንት ሀገር ህዝቦች ብላ የምታቀርበው ህዝቦችን ሀበሾችን ነው ማለት። ይሄ ማለት እንግዲህ ወደ 1500 BC ቅድመ ሀገር አቆጣጠር በፊት የነበረ ጉዳይ ነው። አስበው የዚህ ሀበሻ አጠቃቀም ከዛ በኋላም ያው እንደምታውቀው ከጀምሮ በዚህ በሳውዲ አረቢያም አካባቢ በስፋት ነበረ፣ ተገኝቷል። ግን በአብዛኛው ሳውዲ አረቢያም የተገኙ ጽሁፎች ደቡብ አረቢያ ማለት ነው። በደቡብ አረቢያ የተገኙ ጽሁፎችም በአጠቃላይ ስለ ሀበሻ የሚያነሱት እዚህ ኢትዮጵያውያን አካባቢ በዚህ የሚገኘው ነው። ስለዚህ ሀበሻ የሚለው ይህን አካባቢ ለማመልከት ከጥንት ጀምሮ የነበረ ነው እንጂ particular የዚህ ብሔረሰብ ነው ብለህ የምትወስደው ወይም አሁን አንዳንዶች እንደሚያቀርቡት የሴም ቋንቋዎችን ተናጋሪዎችን ብቻ ነው የሚለው ግንኙነት የለውም ፈጽሞ አይደለም። የበኋላ ላይ ለማዛመድ ወይም ካለማወቅ የመጣ ነው። ኢትዮጵያን በሚመለከት ኢትዮጵያ ማለት ያው የተቃጠለ ፊት ከሚለው ነው የመጣው የሚለው ጀነራል ስምምነት አለው። ያው ከግሪኩ ኢትዮጵያ የሚለውን ኩሽ ለሚለው መጀመሪያ ላይ በስፋት ይጠቀሙበት ነበር። ኢዛና ለምሳሌ ንጉሠ ነገስት ብሎ የጠቀሰው ከዘጠኝ መንግስቶች ውስጥ፣ ዘጠኝ ሀገሮች ውስጥ አንደኛው ኢትዮጵያ ነው። ኢትዮጵያ ያለው ሀበሻ ለምሳሌ ኢትዮጵያ ብሎ ቀርቦልሃል። ኢትዮጵያ የሚለው የዛን ጊዜ አሁን ለምሳሌ ኩሽ የሚባለው ኢትዮጵያ ይባል ነበር አልኩ አይደል? በግዕዝ ላይ፣ በግሪክ ጽሁፎች ላይ በምንም ተአምር እንትና ላይ ግን ለይቶታል። ለምሳሌ ኩሽን ኩሳ ብሎ ነው ያቀረበው። እሱን አይደለም ኢትዮጵያ የሚለው አሁን ኢትዮጵያ ነው። እና የኢትዮጵያ መንግስት መባል የተጀመረው ቢያንስ በጽሁፍ ደረጃ መረጃ ያለን ከዛን ጊዜ ጀምሮ ነው። ሌላው የንግስተ ሳባ ጉዳይ የምትለው ላይ ታሪክና ታሪክ የተለያዩ ናቸው። በኢትዮጵያ ውስጥ at least ታሪክ ኖሮን መረጃ፣ ታሪክ የምልህ በጽሁፍ ደረጃ ላይ ኖሮን መሰረት የተወሰነ ነገር እንደምንችለው ለምሳሌ ከዳአማት መኖር የጽሁፍ ማስረጃዎች አሉ የተገኙ። ከዛ በኋላ በተለይ ብዙም ዝርዝሮች ባይገኙ ለምሳሌ መተሮች ምና ነገር የለም። በሰለሞን ጋር በተያያዘ ወደ 1000 BC አካባቢ ነው። በዛ ላይ መጽሐፍ ቅዱስ መረጃ ውጪ እና ቅዱስ ቁርአን ካለው ውጪ ይህን ያህል በርካታ መረጃዎች የሉ። በኢትዮጵያ ታሪክ ደግሞ ያንን በተመለከተ እዛን ጊዜ የለም። ይህ ፍርስራሽ እንደምታውቀው 800 BC አካባቢ ቅድመ ቃል አቆጣጠር አካባቢ የሚሄድ እንጂ ከዛ በፊት ያለፈ አልነበረም። እና ንግስተ ሳባ በትክክል በዚህ ቦታ ነበረች የሚለው 100% በማስረጃ ተደግፎ ያለበት ሁኔታ የለም። ግን ቢያንስ በዛኛው መንገድ ብትመጣ፣ በኩሽ ደረጃ ብትመጣ፣ የኩሽ kingdom ጋር ብትመጣ ግልጽ የሆነ የራሳቸው መንግስታት አላቸው። በዛን ጊዜ ውስጥ በጣም ዝርዝር እከሌ እከሌ ብለህ የምትጠቅሳቸው አሉ። In fact ኩሽ መንግስት ውስጥ በተለይ የ28 25ኛው ስርወ መንግስት ከመመስረቱ የንጉስ ካሻታ ይባላል። ከሱ በፊት የነበረው የእሱ አባት in fact አላራ፣ ከአላራ ቀጥሎ በፊት የነበሩት ላይ ብዙ ፍንጭ የለንም ስለ መንግስታቱ። ስለ ኩሽ ግን መንግስት ስለመኖራቸው፣ የተለያዩ ግንኙነት ስለመኖሩን ከግብጽ ስራዎች በስፋት እናያለን። ከዛ ውጪ ስለ ንግስት ሳባ በዚህኛው በኩል ላይ ይሄ ነው የሚል፣ even ንግስት ሳባን አይደለም፣ ንግስት ሳባ ቀጥሎ በዳአማት ደረጃ ላይ ዳአማት መንግስት አለ እንበል እንጂ ንጉሱ የነበር የሚባለው ከዛ በኋላ ያሉ ንጉሶች፣ ለምሳሌ አንዳንዶች ኢትዮጵያ ጸሐፊዎች እንደዘረዘሩት የንጉስ ስም ዝርዝሮች እስከዛ ድረስ የለንም። ያሉን በኋላ ላይ የተሰባሰቡት ከአክሱም በኋላ even ከሳንቲሞች፣ ከአንዳንድ ጽሁፎች፣ ከድንጋይ ላይ ጽሁፎች በመነሳት የንጉሳኑን ስም ለመታወቅ ጀመረ እንጂ ሌላ ነገር የለውም። ያው ንግስተ ሳባ ማለት የሳባ ንጉስ ማለት ነው። የሳባ የተባለ ሀገር ንግስት ማለት ነው። ስሙ አይደለም። ንግስተ ሳባ ኢትዮጵያ ውስጥ ነበረች የዛሬ 1000 ዓመት አልነበረችም። Even ንግስተ ሳባ በትክክለኛ በየመንስ ነበረች ወይስ አልነበረችም? እኔ እስከማውቀው ድረስ ይሄ ነው የሚባል ታሪካዊ ማስረጃ እስካሁን ድረስ የለም። በግምት ግን አሁን ቅድም ከተነሳነው አንጻር ለምሳሌ የዳማት መንግስት 800 BC ቢያንስ ከነበረ ያን እንደዛ አይነት temple ኦች ሰርቶ መኖር ከቻለ ከዛ በፊትም ነበር ማለት ነው። በዛ አካባቢ ንጉሶች ማን ይባሉ ነበር ባናውቀው አፈ ታሪኩ ትክክል አይደለም ወይም ትክክል ነው ብሎ ለመናገር ራሱ 100% የምትችልበት ነገር የለም። ቅድም የገለጽኩት ለምሳሌ የፑንት ጉዳይ አለ። ፑንት ከዛ በኋላ የጠፋ ነው እና በዛ አካባቢ መንግስት መስርተው የተወሰነ መንግስት የምንለው በተወሰነ ትንሽ coalition ም ሊሆን ይችላል። የተለያዩ ባላባቶች በየአካባቢ ያላቸው ግዛት አንድ ላይ ፈጥረው ኖረው ሊሆን ይችላልና በዛን ጊዜ መንግስት መስርተውም ሊሆን ይችላልና ንግስትም ልትኖር ትችላለች። ሴት ንግስቶች ደግሞ መኖር የታወቀ ነው። በዛ አካባቢ ላይ የተለመደ ነገር ነው። ጠንካራ በግብጽ በኩሽ ታሪክም ለምሳሌ ጠንካራ ጠንካራ ሴቶች ነበሩ። በተለይ ወደ በኋላ ላይ ወደ ሜሮዌ መንግስት አካባቢ በኋላ ላይ ስለ የኩሽ መንግስት መዳከምና ከመጥፋቱ ወደ ሜሮዌ ከመጡ በኋላ በጣም ጠንካራ መንግስቶች ነበሩ። ሮማን ጋር ከፍተኛ ከሮማን ጦር ጋር ከፍተኛ ውጊያ ያደረገች የኩሽ መንግስት ሴት ነበረች። ስለዚህ የሴት ንግስት መኖር የሚያስገርም ነገር አይደለም። ከዚህ በላይ ስለ ንግስት ሳባ ማለት የምችለው ነገር የለም። እኔም አንደኛ የታሪክ ምሁር አይደለም፣ ሁለተኛ ያለው መረጃ የታሪክ ይሄ ነው የሚባል መረጃ በጽሁፍ መረጃ እስካሁን ድረስ ስለ ከየመን የሚሆን ከኢትዮጵያም ወገን በወቅቱ የተሰራ።
እውነት ነው። ሁልጊዜም እንዳወዛገበ ነው። በየመንም በኩል የእኛ ንግስት ናት በሚል በሆሊውድም በኩል እንደዚሁ የተዛነፉ ፊልም ሰነዶች እንዲሁ በፊልም ደረጃም ተቀርጸው የቀረቡ አሉ። ንግስት አዜብ፣ ማክዳ በተለያየ መልክም እንደዚሁ መጠራት አለ። መጽሐፉን ለመግዛት የሚሹ ወገኖች ቢኖሩ ከየትና እንዴት ማግኘት ይችላሉ?
መጽሐፉን ከ Africa World Press ነው። አሁን እዚህ አሜሪካ ብቻ ነው የታተመው። ለጊዜው ኢትዮጵያ ውስጥ ለማሳተም ሀሳብ አለኝ እና Africa World Press እና Red Sea Press ላይ ይገኛል። ምናልባትም አማዞን ላይ እስካሁን ድረስ አቅርቦት ሊሆን ይችላል። ያ publisher ኡ እና አላናገርኳቸውም፣ ግን አማዞን ላይ የሚኖር ይመስለኛል። ከሌለም publisher ኡ ቢጠይቁ በአማዞን በኩል መቅረብ ይችላል። ለጊዜው ግን ኢትዮጵያ ለማሳተም ሀሳብ አለኝ እና የሚያሳትም partner ነገር እየፈለኩ ነው። የ distribution በተለይ ማከፋፈሉ ላይ ችግር ስለሚኖርብኝ፣ ምክንያቱም እኔ እዚህ ነው ያለሁት እና ሌላ ኃላፊነት ወስዶ የሚያሳትም የሚችል እሱን ለማድረግ እያሰብኩ ነው።
መልካም። ኩሽና ኩሻዊ ቋንቋ፣ ታሪክ፣ ሃይማኖትና ነገድ መጽሐፍ ደራሲ ዶክተር ግርማ አውግቸው ደመቀ ስለ ቃለ ምልልሱ እናመሰግናለን።
እኔም ስለሰጠኸኝ እድል በጣም አመሰግናለሁ።